መቼም የገጠር ልጅ ከሆናችሁ ቅዳሜ ቀን ዋጋችሁን እንደ ነገሩ እንደ ነገሩ አድርጋችሁ ወደ ቤታችሁ ትመለሳላችሁ። ልክ መሀል መንገድ ላይ እንደደረሳችሁ የክረምት ጸባይ ነውና ደመናዎች ከአራቱም አቅጣጫ ዝናብን ከፊታችሁ ያስቀድሙላችኋል። እናንተም የሚሞት አሩግ አይርገምህ፣ የሚያልፍ ዝናብ አይምታህ ብላችሁ ዣንጥላ ተያዛችሁ ዣንጥላችሁን ትዘረጋላችሁ፣ አሊያም ቤት ፍለጋ ሩጫን ትያያዙታላችሁ። በአጋጣሚ ግን ዝናቡ እናንተን የያዛችሁ ከመሃል ሜዳ ላይ ከሆነ እኔ እናንተን አያርገኝ። ምክንያቱም ዝናቡ ከራስ ፀጉራችሁ እስከ እግር ጥፍራችሁ ድረስ ጥሩ ሻወር ይሰጣችኋል። ነገር ግን ደግሞ ከዚህ በተጨማሪ እናንተ የምትሄዱበት መንገድ ዳት ከሆነ አንድ ሶስት ጊዜ መሬትን መሳለማችሁ አይቀሬ ነው። ትንሽ እልፍ እንዳላችሁም ወደ ቤታችሁ መሄጃ ላይ ወንዝ ታለ ወንዙ አረፋውን እያኩረፈረፈ ማናት የምድር ጀግና እስኪ ልየው ወይም እስኪ ልያት ቆርጣይ ትሻገር እያለ እየተጎማለለ ወደ ማደሪያው ይፈሳል። እናንተም ውሃው የምድር ንጉስ፣ እውነትም የምድር ንጉስ ውሃን ማን ይቀምሰዋል ወይንስ ማን ይደፍረዋል? እንዲያውም ፏፏቴ የሆነ ዋናተኛም ቢሆን በፊቱ አይሄድም። እናንተም ውሃው ሙላቱን እስኪጨርስ ድረስ ቁጭ ትሉና በሀሳብ ወደ ቤታችሁ ትደርሳላችሁ። ውሃው ሙላቱን እንደጨረሰም እናንተ እየተንጠፈጠፋችሁ ወደ ቤታችሁ ትሄዳላችሁ ማለት ነው። እቤታችሁ እንደደረሳችሁ አንድ ሸም እንጨት መሃል ምድጃው ላይ ታደርጉና ቅጠል ባላዩ ላይ ታደርጉና አንዴ ሆዳችሁን አንዴ ጀርባችሁን እየተዞዘራችሁ ትለበለባላችሁ ወይም ትሞቃላችሁ ማለት ነው። ከዛም የተለያዩ ትኩስ ትኩስ ምግቦችን ቶሎ ቶሎ አምጡልኝ እያላችሁ ጥርሳችሁን እያፋጫችሁ እየተንገጨገጫችሁ ታመሻላችሁ ማለት ነው። ይመቻችሁ። Subscribe አድርጉ። እናመሰግናለን።